ከመጻሕፍት ዓለም።
ዶክተር አሸብርና ሌሎች ከተሰኘው መጽሐፍ ላይ ትንሽ ወደ ግራ ዘንበል የሚለው ልጋብዛችሁ። አባቴ ሲራመድ ትንሽ ትንሽ አንከስ ይላል። ያን ያህል እንኳን አይደለም። ወታደር ስለነበር ታፋ አካባቢ ጥይት ጨረፍ አርጋው ነው። ለጡረታ ሰበብ ትሆን ዘንድ ከእግዜር የተተኮሰች ጥይት ይላታል አባቴ ራሱ። አንድ አራት እርምጃዎቹ normal የሆኑና አምስተኛዋ ላይ ትንሽ ወደ ግራ ዘንበል ይላል። እንደኛ ታሪክ የራሳችን ፊደል የራሳችን ቋንቋ አድዋ መቅደላ ይመጣና ትንሽ ወደ ግራ ዘንበል ሲልስ ድርቅ። ይኸው ነው። ታዲያ አባቴን ጥምድ አድርጎ የያዘው የግራ እግሩን በፈንጅ ያጣ ወታደር ጎረቤት አለን። ለዚች በየአምስት እርምጃው ለምትከሰት እንክሻው የአካል ጉዳተኛ ተብሎ ጡረታ ይበላል። ይሄ ለጳጉሜ ከመስከረም እኩል ደሞዝ ከመክፈል አይተናነስም። አይች ሀገር አይ ታሪክ እያሉ ይሸረድዱታል በክራንቻቸው መሬት እየቆረቆሩ። የአባቴ እግር የጨረፈችው ጥይት ለአባቴ ግንባር የተተኮሰች መሆኗን ዘንግቶ የተጫረ እግር ከተቆረጠ እግር እያወዳደረ በጉድለት ቁና የታሪክ ገለባውን ሲሰፍር ይዳደዋል። ጡረታን የጉዳት ዳረጎት አድርጎ የሚያስብ ከንቱ ሰው አንገቱን ተቆርጦ ጡረታ እየተቀበለ መኖር ቢችል ኑሮ ለሀገራቸው ክብር አንገታቸውን የተቆረጡት ግራ እግር ምን አላት ብለው በተቆረጠው ግራ እግሩ በሳቁበት ነበር። አንዱ በአንዱ ሲስቅ ጀንበር ጥልቅ። በጨለማ መሳቅ የለመደ ሕዝብ ስለ ጀንበር መጥለቅ ምን ገዶት? ለምን እንጦሮጦስ አትወርድም? ኮከቦችን ወላ ጨረቃን አስከትላ። ቀን ቀን ትሁት የተከበረ የተጣላ የሚያስታርቅ የመንደሩ ዋልታ ነው አባቴ። ማታ አቤት ቀንና ማታ በአባቴ ባህር ሲለኩ ያላቸው ልዩነት። ጧት የነበረው አባቴ ሌላ ክፍለ ዘመን፣ ማታ የሚከሰተው ደግሞ ሌላ ላይ የተፈጠረ ሁለት አባት ያለኝ እስኪመስለኝ። አባቴ ማታ ማታ ከራሱና ከነዛ ሁለት ስዕሎች ጋር ይጣላል። ጠጭ ነው፣ በየቀኑ ይጠጣል። ሲጠጣ ቤተሰብ አይረብሽም፣ እናቴን አይናገርም። ቤታችን ግድግዳ ላይ ለተለጠፉት ሁለት ስዕሎች ጋር ዱላ ቀረሽ ግብግብ ነው የሚቀረው በቃል። አባትህ ስራው ምንድን ነው ብባል አባቴ ስራው ምን እንደሆነ አላቅም ነው መልሴ። ማርያም አላቅም ነው። ትምህርት ቤትም እንደዚሁ ብዬ መልሼ ሁሉም ሳቁብኝ። እኔ ግን ለምን እንደሳቁ አልገባኝም። የተማሪዎቹ እሺ ይሁን የመድረኩ ተራራ teacher ምን አሳቀው? ስለ አባቴ ስራ እንዴት ልበላችሁ? በቃ አባቴ አሁን ሹፌር ነው ተብሎ አንድ ፌርማታ ሲያልፍ ራፖርት ጸሐፊ ይሆናል። እሳቸው የሚጽፉ ማመልከቻ መሬት ጠብ አይልም ተብሎ ባለጉዳይ ቤታችን ሲመጣ አባቴ መጋዝና ሜርቴሎውን ይዞ ዶሮ አናጺ ይሆናል። እንግዲህ በክረምት ጣራቸው አፍስሶ ወይ የእንጨት አጥራቸው ወድቆ ትላንት ግንቦት ላይ አናጺ የነበረ አባቴ ሰኔ ላይ ጠግንልን ብላችሁ ብትመጡ አባቴ የተከበረ የከሰል ጆንያ ኋላ ቆሞ የከሰል ነጋዴ ሆኖ ታገኙታላችሁ። ዱቤ ክልክል ነው ከሚል ጽሑፍ ጋር። እና የአባቴ ስራ ምንድን ነው ልበል? ብዙ ስራ ያለውና ምንም ብር የሌለው አባት እኮ ነው አባቴ። ብር ካንዱ ይበደራል። የተበደረውን ከሌላ ሰው ተበድሮ ይከፍላል። ለሌላ ሰው ደግሞ ከሌላ ሰው ተበድሮ ይከፍላል። ሕፃን እንደነበርኩ ታዲያ ይሄ የአባቴ የመበደርና ብድር የመክፈል ሳይክል መጨረሻ ያለው ስለማይመስለኝ አባቴ እስከ ዘላለሙ በብድር የሚከሰስ የሚታሰር አይመስለኝም ነበር። ብድር ይከፍላል። እጁ ላይ ምንም ብር አይኖረውም። ብር ለምን ይጠቅማል ቢሉ ብድር ለመክፈል፣ ደሞዝ ለምን ይጠቅማል ቢባል ብድር ለመክፈል። ታዲያ ለምንድን ነው ሰዎች በባንክ ብድር ቤታቸው ተሸጠ የሚባለው? እንደኔ አባት ብልህ ስላልሆኑ። እሺ ስዕሎቹስ? አንድ አባቴ በመጠኑ ሲሰክር ደግሞ ሞቅ ብቻ ሲለው ፊት ለፊት ቆሞ ሳተናው ሳተናው አመሸ ደህና የሚላቸው የአፄ ቴዎድሮስ ስዕል የሽጉጣቸውን አፈሙዝ አፋቸው ውስጥ አስገብተው መቅደላ ጫፍ ላይ ሬሳና ቁስለኛ ከስራቸው ተለሽልሾ የሚታይበት ስዕል በቀኝ በኩል ከዕቃ መደርደሪያዋ በላይ ግድግዳው ላይ ተለጥፎ ይገኛል። አባቴ ከዚህኛው ስዕል ጋር የመረረ ጥል የለውም፣ አልፎ አልፎ ካልሆነ። ሁለት አባቴ ስካሩ ከመደበኛው ስካር ከፍ ሲልና ቀን ከገጠመው የሕይወት ስንክሳር ጌሾ ጋር ሲቀይጠው ደግሞ የማይጋጩት ባላጋራ ጋር ይጋጫል። የጌታ የኢየሱስ ክርስቶስ ምስል ጋር። ኢየሱስ ቀይ መጎናጸፊያ ለብሶ ረዥም ምርኩዝ በብብቱ ስር ይዞ በር እያንኳኳ፣ በግራ በኩል አባቴ በዚህ ስዕል ጋር ይጣላል።
ድፍረቱ አይገርምም። አባቴ ገና በር ሲያንኳኳ እናቴ ስካሩ አንደኛ ደረጃ ይሁን ወይም ሁለተኛ ደረጃ ታውቀዋለች። እንዴት ታውቃለች? እኔ አላውቅም። አጨቅጭቁኝ፣ እውነት እግዚአብሔር ይወቅ። እነዚህ እናቶች ግን በየድራፍት ቤቱ ስለማይሰክሩ እንጂ በየሬዲዮና በየቴሌቪዥኑ ስለማይቀባጥሩ እንጂ ስንት ጉድና ተአምር አለ በውስጣቸው። ስንት ጉድ፣ ስንት መላ። ሁለተኛው አይነት ስካር ከሆነ እናቴ ተንደርድራ ክርስቶስ ስዕል ፊት ትሄዳለች። ጌታ ሆይ እባክህ የተናገረውን ቢናገር አትቁጠርበት፣ ይቅር በለው ብላ በፍጥነት የንስሐ ቀብድ ታስይዛለች። ከዛ በሩን ትከፍታለች። ፊቱ ወስቶ አይኑ ባስፈሪ ሁኔታ ጉሽርጥ መስሎ ይገባል። ሰላም አመሻችሁ። የለ ምን የለ፣ የአባትህ ገዳይ እዛ ቤት ተደብቋል፣ በግራ በኩል ካልጋው በላይ ታገኘዋለህ ብለህ የላኩት ይመስል ዝም ብሎ ይገባና በቀጥታ ወደ ግራ ታጥፎ ካልጋው በላይ ወደ ተሰቀለው የክርስቶስ ስዕል ፊት ይቆማል። ጺሙን እያሻሸ ለረጅም ደቂቃዎች በዝምታ ስዕሉ ጋር አፍጥጦ ይቆይና ድንገት አንከፍትም አንከፍትም ብሎ ይጮሃል። እናቴ ሽምቅቅ ትላለች። ለስንቱ እንክፈት፣ ሲያንኳኩ ስንከፍት ገብተው እኛን ሲያስወጡ፣ በጣታቸው ሲያንኳኩ ቤት ለእንግዳ ብለን ስንከፍት በክንዳቸው ሲደቁሱን ከመክፈት ጋር ተጣልተናል፣ አንከፍትም። እናቴ ወደ ጣራው አይኗን ልካ በለሆሳስ ተነበንባለች። ለክርስቶስ ቅድም ያልኩህን እንዳትረሳው አደራ የምትል ይመስለኛል። አባቴ ይንጎማለላል። ረጅም ነው ቁመቱ። ብል ለተደርጎ የተበጠረ ጥቁር ከርዳዳ ጸጉር ላይ ወደፊት አካባቢ ትንሽ በጣል ያደረገበት የጨረቃ ሱሪው የተኩስ መስመር ቀጥ ማለት ሱሪውን ከለበሰው ጀምሮ ተቀምጦ አያውቅም እንዲህ የሚያስብል በሚገባ የተወለወለ አሮጌ ወታደር ቦት ጫማ ይንጎማለላል። አንከፍትም። እድሜ ልኬን በርህን ሳንኳኳ ይከረቸምክብኝ እንዴት ነው የኔ ልብ ዛሬ የምከፍትልህ? የገቡትንም ማስወጫ አጥተናል። እንኳን አዲስ ለሚያንኳኳ ልንከፍት አንከፍትም። እንጎራደዳል። አንዳንዴ ፊት ላይ የሚንቀለቀለውን ቁጣ ሳይ ኧረ እንደው ገንጥሎ ጣሉ፣ ኧረ እንደው ክርስቶስ እየጉዱ ፈላ እላለሁ። ይህን ስዕል ከድሮ ጀምሮ ግድግዳችን ላይ ስለተለጠፈ ነው መሰለኝ ክርስቶስ ከኛ ቤት ሌላ መሄጃ ያለው አይመስለኝም ነበር። እናቴና ክርስቶስ የአባቴን ባህሪ ችለው የኖሩትን ሌላ መሄጃ ስለሌላቸው ይመስለኝ ነበር። እኔ ክርስቶስና እናቴ የአባቴን ባህሪ ችለን የተቀመጥነው ሌላ መሄጃ ስለሌለን ይመስለኝ ነበር። አንከፍትም። ይቺ ሚስኪን ወደ እናቴ እየጠቆመ እኮ ነው። ለስንቱ ሀብታም፣ ለስንቱ ጀግና፣ ለስንቱ ባለስልጣን የከረቸመችው ልቧን ለእኔ ከፈተችላ ምን ተጠቀመች? ምንም። እድሜ ልኳን ጡረታ የወጣ ወታደር ባሏ ሰክሮ ሲመጣ በር ከፋች ሆነች ቀረች። እሷን ተዋት። ይቺ ሀገር ራሷ ይቺ እጇን ወደ አንተ ትዘረጋለች የተባለችው ዘረጋች እንዴ? ጓደኞችን ዋጥ ስልቅጥ ያደረገችው ሀገሯ ራሷ ለንጉሱ ልቧን ስትከፍት፣ ለወታደር ልቧን ስትከፍት፣ ለሶሻሊዝም ለምናምኒዝም ልቧን ስትከፍት በቃ ምን አመጣች? አንከፍትም። በከፈትን ቁጥር እየገባ የታጨቀብንን ጣጣ ባስወጣ ይልቅ አንከፍትም። ሄዲያ አሬዲያ አንከፍትም። ልቤ ይታፈናል። ልብ ድካም የሚባለው ይሆን? ቤታችን ይታፈናል። በጣም ብዙ መላእክት ቤታችን ውስጥ ታጭቀው ኧረ ጌታ ይሄን ሰው እያበዛ ፍቀድልንና ወደዛ ቦጫጭቀን ሲኦል እንወርውረው እያሉ የሚለምኑት ይመስለኛል ክርስቶስን። እስኪ ተውት፣ እሱ ያለፈውን መከራ ማን አለፈ? የዚህን ምስኪን ልጄን ቀንበር ማን ተሸከመ? እስከ መጨረሻው ለምነዋለሁ የሚላቸው ይመስለኛል። በሩን ማንኳኳቱን ሳያቋርጥ የኔ ልብ አዋቂ አባቴ ያነሰ ክርስቶስ እየገዘፈ ይሄድብኛል። አሁን ደግሞ ለአባቴ ስጋለሁ። ጎምለል ይላል እሱ። አንከፍትም ነው ወሬው። አንከፍትም፣ አናቅም እንዴ ወላ መስኮት ወላ በሩ በተዘጋ ቤት ሰተት ብለህ ገብተህ ሰላም ለእናንተ ስንል አሁን ማን ያዘ? ገባ ይኸው በግድግዳው አንከፍትም። መጀመሪያ ኮቱን ገበሩ ቅድድድ ብሏል እኮ እያጣጠፈ ያኩተመትማል። ወይ መክፈት! ሱሪውን በስርዓት አልጋው ላይ ዘርግቶ በእጁ እየተኮሰ ያጣጥፋል። ቢሰክርም ባይሰክርም ልብሱን በመስመር ማጠፍና በስርዓት ማስቀመጥ አይረሳም። ሊተኛ ሲል ያየኛል። ልክ የአልጋ ልብሱን ክፍት ሲያደርግ ኩርምት ብዬ እናቴ ስር አይዞ አንበሳዬ፣ ምነው ከኔ ከምትፈጠር በቀረብህ። የማይረባ አባት ለአንድ ልጁ እንኳን የማይሆን አባት አላየንም። አባት ቤሳ ቤስት የለ የተናገረ አልጋ ልብስ ውስጥ ገብቷል። በብርድ ልብስ የታፈነ እንቅልፉ የተጫጫነው ድምፁ ያኩተመትማል። ከንቱ ለራሴ ከንቱ ሆኜ የሰው ሰው ከንቱ አድርጌ ቀረው። አለሜ ራት በልታችኋል ይላታል እናቴ። አዎም አልበላንም አትልም። ሁልጊዜ መልሷ ይገርመኛል። ቆንጆ ወጥ ሰርቻለሁ ትንሽ ልስጥ እስቲ ትለዋለች። ገና ቅድም ተነስታ ጓዳው በር ላይ ደርሳለች። አይ አይ ይላል ስልል ባለ ድምፅ። አንዳንዴ ደግሞ አይ ብሏትም ታቀርብለታለች። ተነስቶ ይበላል። አንዳንዴ አይ ካለ ትመልሳለች። በሁለቱ አዮች መሃል ያለውን ልዩነት ብዙ ጊዜ ለማጥናት ሞከርኩ። በድምፅ ርዝመት፣ በቅላጼ ተመሳሳይ ናቸው። እናቴ ግን በሁለቱ አዮች መሃል የአባቴን መሻት በቀላሉ ታውቃለች። አለመሻቱ ነው። አማርኛ አስተማሪያችን ልጆች ቋንቋ ከቤተሰብ ከማህበረሰብ ይማራሉ አሉኝ እንጂ ቋንቋን የምንማረው ከህይወት ለዛውም መተሳሰብ፣ መከባበርና መፈቃቀር ካለበት የህይወት ልምዳችን ነው። አማርኛ አስተማሪያችን ራሳቸው አባባ አይ ቢል ራት አቅርቢልኝ ማለት መሆኑን በጭራሽ አያውቁም። ከማህበረሰቡ ይሄን አልተማሩማ። ስሜትና ሰዋስው ላይ የቅል ናቸው። ጠዋት ከእንቅልፌ ስነቃ ታዲያ ብቻዬን ነኝ። እናትና አባቴ ቤተ ክርስቲያን ሄደዋል። የክርስቶስ ስዕል ግን አሁንም አለ። ቆይ አባቴ ከሌለ ማን እንዲከፍትለት ነው የሚያንኳኳው? በብርድ ልብስ ተጠቅልዬ ስዕሉን እያየሁ አስባለሁ። አባታችሁን ታዘዙ፣ ቤተሰቦቻችሁ የማይወዱትን በመስራት አታሳዝኗቸው ይሉን የለ የሰንበት አስተማሪያችን። ስለዚህ አባቴን ተከትዬ እኔም አክብሩ ስላሉን አልከፍትም እላለሁ። ግን ቀስ ብዬ።